ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የሴኮ ቱሬ የልጅ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ የተገኙ የተለያዩ መሳሪያዎች ሴኮ ቱሬ በመኝታ ቤቱ ያስቀመጠው እንጂ የኔ አይደለም ሲል ተከራከረ። ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ጁንታው ባደረገው ልክ ሰው አውሬ ይሆናል ብለን አልገመትንም ነበር አሉ። የኢትዮጵያ አየር መንገድ ከነገ ጀምሮ ወደ ጎንደር በረራ እንደሚጀምር ገለጸ። አቶ ልደቱ አያሌው በ30 ሺህ ብር ዋስ ከእስር ተለቀቁ። የብርጋዴር ጀነራል አደምነህ ባለቤት ወይዘሮ ይታሽ መላክ ከእግዚአብሔር ቀጥሎ ባሌን ያተረፈልኝ አቶ ተመስገን ጥሩነህ ነው አሉ።
አሁን ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የሴኮ ቱሬ የልጁ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ ቤት የተገኙ ሁለት የእጅ ቦምብ፣ 17 የእጅ ሽጉጥና ሌሎች መሳሪያዎች ሴኮ ቱሬ በመኝታ ቤቱ ያስቀመጠው እንጂ የኔ አይደለም ሲል ተከራከረ። ተጠርጣሪው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርቧል። የፌዴራል ፖሊስ ኮሚሽን ምርመራ አባል በተጠርጣሪው ላይ የሰራቸውን የምርመራ ስራዎች ለችሎት ገልጿል። ተጠርጣሪው ሀገርን በመካድ በሀገሪቱ ላይ ጥቃትና አመጽ እንዲንቀሳቀስ ከሚሰሩ የህወሓት የጸረ ሰላም ቡድን ጋራ ተልዕኮ ተቀብሎ ሲሰራ እንደነበር መረጃ ሰብስቤያለሁ ሲል መርማሪ ፖሊስ ለችሎት አስረድቷል። በዚህም መሰረት በርካታ የምርመራ ስራዎችን አከናውኛለሁ። ተጠርጣሪው በሚኖርበት ቤትም ብርበራ አድርጌ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ የክላሽ ጥይትና በርካታ የጦር መሳሪያዎችን አግኝቻለሁ ሲል ነው የገለጸው። እንዲሁም ያገኘኋቸው የኤሌክትሮኒክስ መሳሪያ ለቴክኒክ ምርመራ መላኩንና ለቀሪ ምርመራ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ተጠርጣሪው ሴኮ ቱሬ የባለቤቴ አባት ነው። እኔ የምኖርበት ቤት ቀደም ሲል በመንግስት ቤቶች ኤጀንሲ ለሌላ ሰው ተሰጥቶ የነበረና በተዘጋው የሴኮ ቱሬ መኝታ ቤት ውስጥ ነው ቦምብና መሳሪያዎች የተገኙት፣ እኔን የሚመለከቱኝ አይደሉም ሲል ተከራክሯል። ጉዳዩን የተመለከተው ችሎት ለተጨማሪ ምርመራ ለፖሊስ 7 ቀናት የፈቀደ ሲሆን በችሎቱ ሌሎች ጉዳዮችንም ተመልክቷል።
ጁንታው ባደረገው ልክ ሰው አውሬ ይሆናል ብለን አልገመትንም ነበር ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። ሕግ የማስከበር ስራውን በድል ለተወጣው ለጀግናው የሀገር መከላከያ ሰራዊት ድጋፍ ላደረጉ አካላት የእውቅናና የምስጋና መርሃ ግብር ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ባደረጉት ንግግር ጁንታው ባደረገው ልክ ሰው አውሬ ይሆናል ብለን አልገመትም ነበር ብለዋል። ጁንታው አሁን ባደረገው ልክ የገመተም ካለ ጠንቋይ ሊሆን ይችላል ብለዋል። ጦርነት ፍትሐዊ ሲሆን ማሸነፍ ትችላለህ፣ ካልሆነ ግን ትሸነፋለህ። በመሆኑም ፍትሐዊ ስለሆነ አሸንፈናል ብለዋል። በመሆኑም ጁንታው 2 ዓመት የተዘጋጀበትን ውጊያ እኛ በ2 ሳምንት ማሸነፍ ችለናል ብለዋል። አሁን ሁሉም ነገር አልቆለታል። የጁንታው ቡድን ከመኪና ወርዶ እግረኛ ሆኗል። አሁን እግረኛ በማሳደድ ላይ ነን ብለዋል ጀነራል ብርሃኑ። ህዝቡ ያለ ሰራዊት፣ ሰራዊትም ያለ ህዝብ መኖር አይችሉም ያሉት ጀነራል በህዝብ ድጋፍና እገዛ ሰራዊቱ አሸናፊ ሆኗል ብለዋል። በመሆኑም ህዝቡ ለሰራዊቱ ላደረገው ድጋፍም አመስግነዋል።
የኢትዮጵያ አየር መንገድ ከነገ ጀምሮ ወደ ጎንደር በረራ እንደሚጀምር ገለጸ። የኢትዮጵያ አየር መንገድ ከቅዳሜ ታህሳስ 3 ቀን 2013 ዓመተ ምህረት ጀምሮ ወደ ጎንደር የበረራ አገልግሎት ሊቀጥል ነው። አየር መንገዱ ወደ ጎንደር ተቋርጦ የነበረውን የበረራ አገልግሎት እንደገና እንደሚጀምር በፌስቡክ ገጹ አስታውቋል። መንገደኞች የአየር መንገዱን ድህረ ገጽና የእጅ ስልክ መተግበሪያ በመጠቀም ጊዜያቸውን ቆጥበው የተቀላጠፈ አገልግሎት ማግኘት እንደሚችሉ ገልጸዋል።
አቶ ልደቱ በ30 ሺህ ብር ዋስ ከእስር ተለቀቁ።
የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ዛሬ ጠዋት በዋለው ችሎት የኢዴፓ መስራችና ምክር ቤት አባል አቶ ልደቱ አያሌው በ30 ሺህ ብር ዋስ እንዲወጡና የኦሮሚያ አቃቤ ሕግ የፌዴራልና ክልል መንግስታትን በማፍረስ በሚል የከፈተባቸውን ክስ በውጭ ሆነው እንዲከታተሉ ወስኗል። ከዚህ ቀደም የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ህገወጥ የጦር መሳሪያ ይዞ በመገኘት በሚል የከፈተባቸውን ክስ እንዲሁ በ100 ሺህ ብር ዋስትና በውጭ ሆነው እንዲከታተሉ የፈቀደላቸው ቢሆንም ገንዘቡን ካስያዙ በኋላ ፖሊስ ሳይለቃቸው በማቆየት ሁለተኛውን ክስ እንደመሰረተባቸው ይታወቃል ሲል ኢዴፓ አሳውቋል።
ከእግዚአብሔር ቀጥሎ ባሌን ያተረፈው አቶ ተመስገን ጥሩነህ ነው። ወይዘሮ ይታይሽ መልአክ የብርጋዴር ጀነራል አዳምነህ ባለቤት ከጥቅምት 24 2013 ዓ.ም ጀምሮ ሁለመናዬ በድን ነበር። ደጋግሜ አቶ ተመስገን ስልክ ላይ ደውያለሁ። የሚመልስልኝ መልስ ግን አንድ አይነት ነበር። በህይወት አለ፣ የተለየ ነገር የሚኖር ከሆነ እነግርሻለሁ ይለኝ ነበር። በህይወት ያለ መሆኑን ስሰማ ማመን አቃተኝ። በማመንና ባለማመን መካከል ነበርኩ። የሚገርመው ህዳር 29 2013 ዓ.ም በዕለተ ረቡዕ ስልኬ ጮኸ። አቶ ተመስገን ነበር። በጣም ደንግጫለሁ። ራሴን መቆጣጠር አልቻልኩም። ስልኩን አነሳሁት። አቶ ተመስገን የሚለኝን ማመን አልቻልኩም። አዳምነህን አናግሪው ሲለኝ የደስታ ሲቃ ተናነቀኝ። እንደገና የተፈጠርኩ መሰለኝ። አዳምነህን ሳናግረው በደስታ አለቅስ ስለነበር ምን እንዳወራ እንኳን አላስታውስም። የአቶ ተመስገን ስልክ ሰጥቶኝ የነበረው አዳምነህ ነው። አሁን የሚሰማኝ ከእግዚአብሔር ቀጥሎ የባለቤቴን ሕይወት ያተረፈልኝ አቶ ተመስገን እንደሆነ ነው።
በተጨማሪም ጁንታው ጦርነቱን ከመጀመሩ በፊት ከመቀሌ ሸሽተው የወጡና በውጭ ሀገር የሚገኙ የቀድሞ ምክትል ኢታማዦር ሹም ጀነራል ጻድቃን ገብረትንሳኤ ላይና በትግራይ የሚገኙ 40 ተጨማሪ የህወሓት ጁንታ ቡድን ላይ የመያዣ ትዕዛዝ ወጣ። ጀነራል ጻድቃን ገብረትንሳኤ ባሉበት ሀገር በኢንተርፖል ተይዘው ሊመጡ እንደሚችሉ መረጃዎች ያሳያሉ። ክሱ የዘር ማጽዳት እንደሆነና ለዓለም አቀፍ እንዲሁም ጀነራል ጻድቃን ላሉበት ሀገር መንግስት እንዲተላለፍ መረጃዎች ይጠቁማሉ። ቤተሰቦቻችን፣ መረጃውን ያገኘነው ከናትናኤል መኮንን ነው።